ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት እንግዲህ መቶ አለቃ የመንግስት የሰላም ጥሪ ተቀብሎ ገብቷል። እጅግ በጣም ደስ የሚል ጉዳይ ነው። በፋኖ ትጥቅ ሲያገለግልም ወይም ሲሳተፍ የነበር ይህ መቶ አለቃ የመንግስት ያቀረበለትን የሰላም ጥሪ ተቀብሎ ሲገባም እንግዲህ ከፍተኛ አመራሮችና መኮንኖች በተገኙበት አቀባበል አድርገውለታል። በጣም የሚገርም ነው። ሌላኛው ጉዳይ የጣናነሽ እንግዲህ ነገ ባህር ዳር ትገባለች። ጉዞዋ ሊጠናቀቅ አንድ ቀን ቀረው። አሁን የምትገኝበት ከእንጅባራ ዳንግላ፣ ከዳንግላ ዱርቤቴ ገብታለች። አሁን የምትገኘው ዱርቤቴ ከተማ ነው። ስለዚህ ነገ ቢያንስ እስከ 6 ሰዓት maximum ሄደ ቢባል 6 ሰዓት፣ እንደውም እስከ 4 ሰዓት ባለው ጉዞዋ እንደሚጠናቀቅ ተስፋ እናደርጋለን። የጣናነሽ ጉዞ በስኬት እንዳለቀ በድፍረት መናገር ይቻላል ማለት ነው። ወደ ጉዳያችን ስንገባ በምዕራብ ጎጃም ዞን በጃቢ ጠህናን ወረዳ በማንኩሳ አካባቢ ሲንቀሳቀስ የነበረው እንግዲህ ዋና መቶ አለቃ ዳኜ ተብሎ የሚታወቀው የመንግስት የሰላም ጥሪ ተቀብሎ ገብቷል። በእጅግ እናመሰግናለን። ይህ መቶ አለቃ ሲገባም በምዕራብ ጎጃም ዞን የሰላምና የጸጥታ መምሪያ ኃላፊ አቶ ሙልጌታ አለም በተለያዩ ጫካ ያሉ ወንድሞችም የመንግስት የሰላም ጥሪ አማራጭ በመቀበል የህዝብን ስቃይ እረፍት ሊሰጡ ይገባን ሲል ገልጸዋል ማለት ነው። ስለዚህ እጅግ የሚገርም ነው። እንግዲህ የመቶ አለቃ ማዕረግ ይዞ ከፋኖ ጋር ሲታገል እንደነበረ ነገር ግን ትግሉን ከተገነዘበ በኋላ እስከነ ሙሉ ትጥቁ በዛሬው ዕለት የመንግስት ሰላም ጥሪ ተቀላቅሎ ገብቷል ማለት ነው። በዚህም አያይዞ እንግዲህ የማንኩሳ በዚሁ ከተማ ነው የጸጥታ መምሪያ ኃላፊ፣ የምዕራብ ጎጃም አጠቃላይ ማለት ነው የሰላምና የጸጥታ መምሪያ ኃላፊ አቶ ሙልጌታ አለምንም አክለው እንግዲህ በተለያየ አቅጣጫ ያላችሁ ጫካ ወንድሞቻችን ለማህበረሰቡ እረፍት ልንሰጥ ይገባል። ስለዚህ ደግሞ ታጥቃችሁ የገባችሁ የመንግስት የሰላም አማራጭ እንድትቀበሉ ሲልም ገልጿል ማለት ነው። ውድ የቻናል ቤተሰብ ተከታታዮች፣ እንግዲህ ለሰላም ሁላችን ዘብ ልንቆም ያስፈልጋን። በሰላምና በሰላም ሀገራችን እናልማ፣ ዘረኝነት ይውደም። በዛሬው ዕለት ደግሞ የችግኝ ተከላ ምዕራፍ 1 የተጀመረበት ነው። 700 ሚሊዮን ችግኝ በአንድ ጀንበር የተባለበት ዛሬ ተጀምሯል። ስለዚህ ሁላችን አሻራችን እናስቀምጥ፣ እንሳተፍ ማለት እፈልጋለሁ። ስለዚህ የጣናነሽ ጉዳይ እንመለስበታለን። እዚህ ጋር ይዘን ስናን ወረዳ ተብሎ በሚታወቀው በድሉ ልየው ተብሎ የሚታወቀው ይህም በተመሳሳይ መልኩ የመንግስት የሰላም ጥሪ ተቀብሏል ማለት ነው። ውድ የቻናል ቤተሰቦች፣ በተለይ ጫካ ያላችሁ ወንድሞቻችን የመንግስት የሰላም ጥሪ ተቀበሉ። በተለይ ለማህበረሰቡ እረፍት ስጡ። በትጥቅ የሚመጣ ለውጥ የለም። ሀገራችን ወደ ኋላ ተመልሰን ታሪኳን ብናጠና በጦርነት ብዙ ታሪክ ጠገብ ሀገር ነች። ነገር ግን በጦርነት ሀገር ሲለማ አላየንም። ስለዚህ ለማህበረሰባችን ለክልላችን ዋነኛ ትልቁ ሚና ሰላም ነውና ለሰላማችን ሁሉ ዘብ መቆም ያስፈልጋል። ስለዚህ መቶ አለቃ ዳኘው የመንግስት የሰላም ጥሪ ተቀላቅለ ስለገባ እስከነ ሙሉ ትጥቅ በእጅጉ እናመሰግናለን። እጅግ እጅግ እናመሰግናለን ማለት ነው። ይህ እንግዲህ የመቶ አለቃ ማዕረግ ይዞ ነው እንግዲህ ኃላፊነቱን በመተው እንግዲህ ወደ ፋኖ ትጥቅ ሲታገል ከቆየ በኋላ ትግሉንም በቀኝም በግራም ከተመለከተ በኋላ ነው እንግዲህ እስከነ ሙሉ ትጥቁ የመንግስት የሰላም ጥሪ እንደገና መመለስ የቻለው። ሌሎች ወንድሞቻችንም ጊዜ ከማራዘምና ጊዜያችን ኢኮኖሚያችን ከማድቀቅ ውጭ ባጭሩ በፀሐይ እንግዲህ በቶሎ ብንመለስ በጊዜ ይጠቅማል። ምክንያቱም አንደኛ 2018 ዓመተ ምህረት የልጆች ትምህርት ቢጀመር እናንተ ወደ ዝዋ አይነተኛ ወደ ሰላም መምጣታችሁ ወሳኝ ነው። በተለይ ህዝብ ከሰዓታት በፊት በሰሩት ቪዲዮ ትምህርት ቤቶችን እንግዲህ challenge ሳርግ ነበረ፣ በተለይ ልጆች ይማሩ በሚለው፣ ነገር ግን ትምህርት ቤቱን መንግስት በድሮን እያወደመ ነው የሚሉ ሁሉ ማስታወቂያዎችን እያየው ነበር። ጉዳዩ ግን እኔ እንደተመለከቱትና በናሙና እንዳየሁት በተጨባጭ ማለት ነው ትምህርት ቤቱን ካምፕና ማሰልጠኛ በማድረጋቸው መንግስት አነጣጥሮ ያን ካምፕ መምታት ግድ ይለዋል። ስለዚህ ያን ትምህርት ቤት እንደ እርምጃ እንደወሰደም ይታወሳል። ስለዚህ ዋነኛና ዋነኛ የመጀመሪያው ፈርቀዳጅ እናንተ ተጠያቂ መሆናችሁ በዚሁ ብንረዳው መልካም ነው። ነገር ግን ይህን ለቃችሁ ከትምህርት ቤት ተቋማችሁ በእጅጉ ብትርቁና ለተማሪዎቹ ክፍት ብታደርጉ ያለምንም ምክንያት በዚህ ላይ እርምጃ የማይወሰድበት መሆኑ ግልጽ ነው እና ማስተባበያ በማስተባበያ ከመሸፈን ይልቅ እውነቱን ብንነጋገርና የሚጠቅመው ወደ ልማታችን ብንዞር መልካም ነው። የመጨረሻውና የመጨረሻው ዋነኛ ጉዳያችን የጣናነሽ ጀልባ ጉዞ almost dead ሆኗል፣ አልቋል ማለት ነው። ነገ ቢያንስ በረፋዱ ባለው ሰዓት ውስጥ ባህር ዳር ትገባለች። አሁን ዳንግላ ጨርሳ ዱርቤቴ፣ ዱርቤቴ እስከ ባህር ዳር እንግዲህ ብዙዎቻችሁ እንደምታውቁት ወይም በዛ አካባቢ ያላችሁ እጅግ በጣም ቅርብ የሆነ በመኪና ትራንስፖርት አንድ ሰዓት ተኩል እንኳን የማይጨርስ በጣም ቅርብ የሆነ መንገድ ነው። ስለዚህ በጣናነሽ እንግዲህ ቢያንስ ከረፋዱ አካባቢ በባህር ዳር እጅግ ደማቅ የሆነ አቀባበል እንደሚደረግላት ተስፋ እናደርጋለን። በዚህም እንግዲህ ሁላችን ተሳታፊዎች እንድንሆን ምኞታችን እንገልጻለን። በዚያ አያይዘን በተለይ ባለሀብቱ ቴዎድሮስ አጥናፉም ሹፌሮችን በማድነቅ ለዚህ ለጣናነሽ ላደረገው ሹፌር የግማሽ ሚሊዮን እንግዲህ ስጦታ እንደሚያደርግ ቃል ገብተው እንግዲህ መግለጫ ሰጥቷል ማለት ነው። ስለዚህ በእርግጥ ሹፌሮች ይደነቃሉ።
ምክንያቱም አባይ በረሃ ላይ curve ላይ እንግዲህ ኮንክሪት የሆነው pole የቆመውን እንዴት እንዳለፉት ያያችሁ ሰዎች ሁሉ በእጅጉ እናመሰግናለን። እጅግ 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 አባይ በረሃ ፈታኝ የሆነውን ቁጥር 5 ተብሎ የሚታወቀውን ጠመዝማዛ መንገድ እንግዲህ በትዕግስት ጨራሽና ፈታኝ በሆነ መንገድ ሁሉ አልፈው እንግዲህ ለዚህ ለማረፊያ ወደ ሆነችው ወደ ባህር ዳር በጣና ላይ እንግዲህ ነገ ጉዞ አልቆ ደማቅ አቀባበል ይደረግላታል። ለዚህ ደግሞ ሹፌሮችን በእጅጉ እናመሰግናለን ማለት ነው። ስለዚህ ለሰላም ዘብ እንቁም፣ ዘረኝነት ይውደም፣ ለነጻነት ሁላችን ሁሉ በሰላምና በሰላም መሰለፍ ያስፈልግናል ማለት ነው። ሌላኛ ጉዳይ በትግራይ ክልል የትግራይ ነጻ አውጪ መሬት ተብሎ የሚታወቀው በራሪ ጽሁፎችን በመቀሌ ላይ ለቋል ማለት ነው። ይህም እንግዲህ ትግሉን እንዲቀላቀሉ የትግራይ ወጣቶችን እየቀሰቀሰ እንዲሁም በእጅጉ እየተስፋፋ ከጎኑ በርካታ የትግራይ ወጣቶችን እያሰለፈ ይገኛል። ይሄ ዋናኛ ከትግራይ ሕዝብ ላይ ትከሻ አልወርድ ያለውን ህወሓትን ለአንዴና ለመጨረሻ ጊዜ ለማስወገድ እንግዲህ በእጅጉ እየሰራ ነው የሚገኝ ማለት ነው። ለዚህ ሁሉ እንግዲህ ውጣና ውረድ መንግስት ያቀረበው ሰላም እና ለሀገር ቅድሚያ ሰጠን አለመስራታችን በእጅጉ ዋጋ እያስከፈለን ይገኛል። ዘረኝነት አይጠቅምም። ህወሓት በእጅጉ በጣም በጣም ጽንፈኛ ከሆነው ዘረኝነት ከሚከተሉት አንዱ ህወሓት ነው። በተለይ ትግራይ ወጣቱ ህይወትን ከበላ በኋላ አሁንም እንደገና ከትግራይ ወጣት ህይወት አልወርድ ብሎ ዋጋ እያስከፈለ ነው የሚገኝ ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች ዘረኝነት ለማንም ለምንም አይጠቅምም። ለሰላም ዘብ እንቁም። የምር ለማንም አይጠቅምም። በሸኔ ለምሳሌ ሰሞኑን በማገት፣ መኪና በመዝረፍ፣ ሰው በመግደል እንደዚህ በአባይ በረሃ ልናስታውሳለን። በትናንትናው ዕለትም ይሄ ድርጊት እየተፈጸመ ነው። በፋኖ ወንድሞቻችን የሚደረገው፣ በህወሓት ወንድሞቻችን የሚደረግ፣ በሸኔ ወንድሞቻችን የሚደረገው ይህ ተመሳሳይ ድርጊት የሀገርን ኢኮኖሚና የሰው ማህበራዊ ሞራላዊ ኪሳራ ከማስተናገድ ውጭ የሚያመጣው ለውጥ የለም። በነፍጥ የሚመጣ ለውጥ የለም። በሰላምና በሰላም ሀገራችን እናልማ። እንደውም እኮ ለክልሉ እንጠቅማለን ካለ፣ ማህበረሰቡ ከጎናችን የተሰለፈ ካለ፣ መንግስት ባቀረበው ወይም ደግሞ ማህበረሰቡ በጠራው መንገድ ቢሳተፉና ወደ ምርጫ ቢመጡ ቦታ መያዝ ይቻላል። ነገር ግን በነፍጥ 4 ኪሎ እገባለሁ የሚለው ወደኋላ የቀረ አባዜን እየሆነ ነው የሚሄደው። ምክንያቱም አንደኛ በፍጹም የማይሆን ጉዳይ ነው። በብዙ አቅጣጫ እየተመለከተ ነው የሚገኘው። መሰረተ ልማቶች እየወደሙ ነው የሚገኙ። ይሄ ደግሞ በማህበረሰቡ ዘንድ ከፍተኛ ቁጣን እየቀሰቀሰ ነው የሚገኘው። ስለዚህ ከማህበረሰቡ እንደውም እንዳልሸባብ እየሆነ ስለሚሄድ ወደ ሰላም ፊታችን አዙረን እንምጣ እላለሁኝ። በሌላ ቪዲዮ እስክንገናኝ።